ሰላም ውድ ተመልካቾቻችን፣ እንደምን ሰንብታችኋል? ይህ ሙያና ክርስትና የተሰኘው ፕሮግራማችን ነው። ቆይታችሁን ከኛ ጋር በማድረግ ፕሮግራማችን እንድትከታተሉ እጋብዛችኋለሁ። መቼም ዛሬ ደግሞ የምናውቀውን ሰው ነው ይዛልን የመጣችሁ። ማን ነው? ፓስተር ዴቭ ነው ፓስተር ሶፋንያስ ነው የሚሉ ሰዎች ትመሳሰላላችሁ። ታውቃለህ አይደል?
ያው ፋብሪካው አንድ አይደል? የተመረትኩበት እንትን አንድ ስለሆነ።
አዎ፣ አንድ ነው ፋብሪካው። ፓስተር ሶፋንያስ እንግዲህ ዛሬ ከኔ ጋር ቆይታ ያደርጋል። በጣም አመሰግናለሁ ፈቃደኛ ስለሆንክ።
Thank you.
ባለፈውም ደግሞ ጊዜ ይዘን ነበር። ያው የእግዚአብሔር ጊዜ ዛሬ ስለነበረ ተገናኝተናል። ሶፊዬ በጣም ነው የምንወድ የምናከብርህ።
አመሰግናለሁ። እግዚአብሔር ያክብርልኝ።
አሜን። ሙያና ክርስትና የተሰኘው ፕሮግራማችን ላይ ተገናኝተናል። ግን ከዛ በፊት አንዳንድ ሰዎች የሆነች የሆነች ነገር ሊያነሱ ስለሚችሉ እንዴት ነው የልጆች አባት ሆናል ወይ ትዳር ተይዟል ወይ ምናምን የሚለውን ትንሽ ነገር ብትነግረን።
ደስ ይለኛል። ቆንጆ ጥያቄ ነው ያነሳሽልኝ። ግን ከዛ በፊት ዱዬ እንደዚህ በአጋጣሚ ሳገኝሽ በዚሁ ሳልገልጸው ማለፍ የማልፈልገው እግዚአብሔር በትውልድ መካከል ሰዎችን ይሰጣልና በዚህ ትውልድ መካከል ደግሞ እግዚአብሔር እድልና ጊዜውን ሰጥቶሽ ከብዙ ነገሮች ወጥተሽ መጥተሽ ለሌላ ሰው የምትተርፊ ሰው አድርጎሽ ብዙዎችን በሚዲያዎችሽ እንከታተላለን እና የብዙዎች እንባ ሲታበሱ ባንቺ ለነገር በነገራችን ላይ አጋንንትም ሰውን ነው የሚጠቀመው፣ እግዚአብሔርም ሰውን ነው የሚጠቀመው። እና እግዚአብሔር ተጠቅሞብሽ ደግሞ ለብዙዎች እንባ መታበስ ምክንያት፣ የታመሙ ሰዎች ሲፈወሱ፣ የተቸገሩ ሰዎች ሲረዱ በአንቺ ሚዲያዎችና በአንቺ ፕሮግራሞች ላይ አይተናል እና እኔና ቤቴ በዛ በጣም ብዙ ጊዜ እናነሳሻል እና በዚሁ ምስጋናችንን ለመስጠት ፈልጋለሁ እና እኛ ኢትዮጵያውያንም ደግሞ በጣም እድለኞች ነን እንዳንቺ አይነት እህት ስላለችን ፓስተራችን። እና ወደ እኔ በጠየቅሽኝ ጥያቄ ያው እኔ አግብቻለሁኝ፣ የሶስት ልጆች አባት ነኝ እና በጣም የተወደደች ባለቤት አለችኝ። የተወደዱ ልጆች ደግሞ እግዚአብሔር ሰጥቶናል እና በእንደዚህ አይነት ሁኔታ ውስጥ ነው ያለነው። አሁን አራተኛ ዓመታችን ነው በጋብቻ ስንኖር።
እግዚአብሔር ይመስገን። እግዚአብሔር ይመስገን።
ደስ የሚል ጊዜ።
በብዙ መንገድ እየተገለጥክ እንደሆነ ያለው በዝማሬው፣ በስብከቱ፣ አሁን ደግሞ ሌሎች ሚዲያዎችንም በመቆጣጠር secular ኡ ጋር ጎራ ብለህ ደግሞ በናሆ ቲቪ ላይ ፕሮግራም ታዘጋጃለህ፣ ሌሎችም ስራዎችን ትሰራለህ። ስለዚህ እንደዚህ አይነት ሰው እዚህ ሚዲያ ላይ ቢመጣ ትልልቅ ነገሮችን ያስጨብጠናል ብዬ ስላሰብኩኝ በዚህ ፕሮግራም ላይ እንግዳ አድርጌ ጋብዣሃለሁ። የተወደዳችሁ ተመልካቾቻችን ቆይታችሁን ከኛ ጋር አድርጋችሁ ደግሞ ቀሪውን ጊዜያችሁን ከኛ ጋር በማሳለፍ የሚኖረን ጊዜ እንድትከታተሉ በጌታ ፍቅር ጠይቃለሁ። መልካም ቆይታ። እንዴት ነው፣ መጀመሪያ ልጠይቅ የምፈልገው መጀመሪያ ትንሽ ነገር እንደው ስለ ጌታ ከጌታ ጋር ስላለ ነገር ብናወራና ወደ ቀጣዩ ነገራችን ብንሄድ ደስ ይለኛል። ጌታን ያገኘው እንዴት ነው? ፓስተር ዴቭ ያው ረጅም ዓመት አገልጋይ ነው። በዛው ወንድምን ተከትለ ነው ወይስ በእውነት ተነክተ ነው? እሷን መልስ በጣም ፈልጋታለሁ።
አዎ፣ ብዙ ሰዎች አንዳንድ ሚዲያ ላይ ይገጥመኛል፣ በግልም ሰዎች የሚያወሩት ምናምን ይመስለኛል። እና አንዳንድ ጊዜ ወደዚህ አገልግሎት ሲመጣ ራሱ አንዳንድ ጊዜ የምወደው ነገር አለ። ሰው ነገር ካለበት ይነገርበታል፣ ነገር ከሌለው ስለምን ይነገርበታል ብዬ አምናለሁ። እና ሰዎች በምንም መነሳታቸው ጥሩ ነው። ግን እንዳልሽኝ ጌታን ያገኘሁት በ1992 ዓመተ ምህረት ነው። በ92 ዓመተ ምህረት ጌታን ካገኘው በኋላ ሁለት ጊዜ ቆንጆ ቆንጆ back ማድረጎች አድርጌያለሁ።
በ back ቆንጆ አለ።
ያው በይው በደንብ በደንብ back ማድረግ ማለት ነው።
በደንብ ጥልቅ ብሎ መግባት
ጥልቅ ብሎ ማለት ነው። እና በእንደዚህ አይነት ህይወት ውስጥ ነው ያለፍኩትኝ። ግን ጌታን ሳገኝ ጌታን ያገኘሁት እንደውም ቢሾፕ አልመሰከረልኝም። ጌታ እንደዚህ ነው ምናምን ብሎ ያለኝም እንደውም የመጀመሪያ ጊዜ በ92 ዓመተ ምህረት አስታውሳለሁ፣ ቃሊቲ እያለን እሱ ጌታን እያገለገለ ምናምን በነበረበት ወቅት እኔ ደግሞ የብረት ማንሳት ውስጥ ምናምን ስፖርት ውስጥ ነው የነበርኩት እና በቃ ሄጄ ካልደበደብኩት አልኩኝ ቤቱ እና አዎ ሄድኩኝ እና ዝም ብዬ ነገር ፍለጋ ነው፣ በቃ አሁን ጴንጤ ስለሆነ አይመታኝም የሚል እሳቤ ይዤ ነው የሄድኩት።
እንዴት አልክ? ከዛ በፊትስ እንደሚመታ ታስብ ነበር?
Of course ከዛ በፊት ያው ቦክሰኛ ነው ምናምን፣ ስለዚህ የመዳፈሩ እድል አልነበረም።
እሱም ቦክሰኛ
ልክ ወደ ጌታ መጣ ሲባል ግን ወደ መናቅ አንዳንዴ ይሄ ነው፣ ጌታን ስታገኝ ወደ መናቅ አይችልም አይሆንም የሚል እሳቤዎች ደካሞች ተደርጎ የመገመት ሁኔታ አለ እና ያንን እኔም እሳቤ ይዤ ሄድኩኝ ወደ ቤቱ። አስቴሯም ነበረች። ከዛ ሰፈር ውስጥ ነው ውጪ ቆሜ ነው የምሳደበው። እኔ የምፈልገው እሱን ነገር ፈልጌ ሌሎች ሰዎች በጌታ አይደለም ድሮም አልተለወጠም የእውነት እንዲሉ ነው እሳቤ የኔ የልቤ ጥማት የነበረው ማለት ነው። እና ስሰድበው በቃ ዝም ብሏል ምናምን። ከዛ ሶፊዬ ና ግባ ምናምን አለኝ ወደ ግቢ። በቃ እንዴት እንዲህ ትላለህ ግባ ካለኝ በኋላ ከገባው በኋላ ያው መከረኝ።
እና የአያታችን ግቢ ነው። መጨረሻ ላይ እዛ ጌሾ ስር ነው የተገኘሁት። እና በደንብ መክሮ መክሮ ነው ጌሾ ስር ነው የተገኘሁት መጨረሻ ላይ።
እውነት ነው።
እና ከዛ በኋላ ነው ጌታ ያው ያው ምክር ነው።
እኮ መከረኝ ስትል ዱላ አልመሰለኝም። በዱላ ነው እንዴ?
እና እየጮህኩ ነበረ። እሱን ነው የማስታውሰው። እና ከዛ በኋላ እሱ አካባቢ ደርሼም አላውቅም። ጠፋው ጠፋው። ከዛ በቃ እሱ የነበረው የህይወት ተሞክሮ ስለ ጌታ ከሚመሰክርልን ይልቅ ማለት ወደ ጌታ ሲመጣ እሱ የቤተሰብ ትልቁ ነው፣ ብዙ ኃላፊነት አለበት። እናታችን መንግስት መስሪያ ቤት ነው የምትሰራው፣ አባታችን ፖሊስ ሰራዊት ነው። እሱ ጡረታ already ሊወጣ ያለበት ወቅት ነው። የቤተሰብ ኃላፊነት እሱ ላይ ነው ያለው። ማን የማስተዳደሩ የቤተሰብ የመረከብ ጉዳይ እሱ ላይ ነው የወደቀውና እሱ ደግሞ በዛ ወቅት loader operator ነበረ፣ በደንብ ደሞዝ ያገኛል ምናምን። እና ልክ ጌታን አገለግላለሁ ብሎ ሲወጣ እኔም ለድብድብ የሄድኩት ተስፋችን እሱ ጋር ስለነበር እንዴት እንዲህ ያደርጋል የሚል በሌሎች ወንድሞቼም እሱ ላይ ቅራኔ አለ ማለት ነው። ምክንያቱም ተረካቢው እሱ ስለሆነ አባታችን ወደ ጡረታ ስለመጣ ማለት ነው። እና እየሰራ ነበር። በመሀል አስታውሳለሁ በቃ አባቴ እንደውም በጣም አዝኖበት በነበረ ጊዜ ቢሾፕ አንድ ነገር ነገረው። ታቴ ያለው፣ ታቴ ነው የምንለው አባታችን፣ እና አንተ ያለው በቃ ሁል ጊዜ ሰው ስራ ሰራ ብለህ የምታስበው እጁና እግሩ በቃ በቱታ እና በዘይትና በምን ካልተበላሸ የሰራ አይመስልህም። እኔ ጥሪ አለኝ። ለዚህ ጥሪ ደግሞ ምላሽ መስጠት ስላለብኝ የምሰራው ትልቅ ስራ የወንጌል ስራ ይባላል እና ይህንን ስራ ደግሞ እሰራለሁ። ለዚህም ደግሞ እግዚአብሔር እንዲህ ብሎኛል ብሎ ሲል ሊረዳው አልቻለም፣ ሊረዳው አልፈለገም። እና ከዛ እዛ አካባቢ ፖስተሮች መሰራት ጀመሩ። ፓስተር ዳዊት የሚል እንትኖች መጡና አስታውሳለሁ አንዴ ፖስተር፣ የዛ ጊዜ color poster አልነበረም እና በጥቁር ነው። ፓስተር ፋሲልና ፓስተር ዳዊት እንዲሁም ሌሎቹ ብዙ አብረዋቸው የሚያገለግሉ የአካባቢ ወጣቶች ነበሩና የእሱ ፖስተር ተለጥፎ አባቴ ከቤተ ክርስቲያን ሲመጣ ያያል እና ፓስተር ፋሲል መስፍን የእግዚአብሔር ቃል ይላል፣ ፓስተር ዳዊት ሞላልኝ ደግሞ የአምልኮ መሪ ይላል። እና አባቴ ቤት መጥቶ ከእናቴ ጋር ከፍተኛ ጸብ ቤት ውስጥ ተፈጠረ እና ፓስተር ፋሲል እንዴት ለራሱ የእግዚአብሔር ቃል ወስዶ ለልጄ ደግሞ እንዴት አምልኮ ይሰጠዋል ብሎ፣ አምልኮ የሚባለው ከሌላ ከመንፈስ እንትን ጋር ከክፉ መንፈስ ጋር የተያያዘ መስሎታልና የዛ ጊዜ የተፈጠሩ ነገሮችን አስታውሳለሁ። እና እነዛን ነገሮች ግን እንዴት በጥበብና በማስተዋል ዴቭ ይመልስ እንደነበረ ህይወቱን እናያለን ምናምን። እና ህይወቱን የነገረን እንጂ አንድም ቀን መጥቶ ጌታን ተቀበሉ እንደዚህ ይሆናል ምናምን ብሎ ቤተሰብ ውስጥ መጥቶ ነግሮን አያውቅም። ግን የሚኖርበት ኑሮ፣ ስለ ጌታ የሚከፍላቸው ዋጋዎች፣ የሚሄዳቸው ርቀቶች፣ ሰው ያን ሁሉ እውቀትና ሙያ እያለው ትቶ ወደ ጌታ ነገር ትኩረት አድርጎ እንደዛ የመራብ የመጠማት ደረጃ መድረስና ያንን challenge መውሰድ በጣም ትልቅ risk ስለነበረ ያ ህይወቱ ደግሞ ደስ በሚያሰኝ ሁኔታ እኛ ወደ church እንድንመጣ አድርጎናል ማለት ነው።
ጌታ ይመስገን። ወሰንክና ወደ አገልግሎት ገባ ማለት ነው።
ወሰንኩኝ። ቀጥታ ወደ አገልግሎት አልገባሁኝም። ፓስተር ፋሲል ይባላል እኔን ክርስትና የተጠመቅኩበት፣ ጥምቀት ስጠመቅ ያጠመቀኝ ፓስተር ፋሲል ይባላል። ቃሊቲ ኮሬብ የወንጌላዊ ቤተክርስቲያን እዛ ነው የተጠመቅኩት የተማርኩትም። ከዛ እዛ ማገልገል ጀመርኩ። ከቤት ተባረርኩኝ። እኔም እንዴት እሱን ተከተልክ የሚል እሳቤ ተይዞ ወጣሁኝ ከቤት ማለት ነው። እና ወደ አንድ አመት ከ2 ወር አካባቢ የ church bench ላይ ነበረ ማድረው እዛ ኮሬብ ወንጌላዊ ቤተክርስቲያን እዛ አድር ነበር። ግን እዛ የነበረች እህት ደግሞ ሰላም ትባላለች። አሁን እንኳን ረጅም ጊዜ ነው ካየኋት። ወይዘሮ ሰላም ትባላለች። በደንብ ከወንድሞቿ ጋር፣ አንዱኛውም ኃይለ ኢየሱስ ይባላል፣ ዘማሪ ነው። ኃይለ ኢየሱስ መልካም ይባል ዘማሪ። እነሱ ጋር በጊታር በምናምን ዝማሬ እያደረግን እነሱ ጋር በጣም በቤተሰብነት ከእነሱ ጋር አንድ አመት ከምናምን አሳልፌያለሁ ከቤት ወጥቼ ማለት ነው።
የሚገርም ነው። ዝማሬም እኮ ሰርተሃል።
ዝማሬዎችም አዎ፣ ዝማሬ እንኳን ምንድን ነው ብዙ የዜማውም እውቀት የግጥሙም እውቀት ኖሮኝ ሳይሆን እግዚአብሔር እንደው የሰጠኝ አንድ ጊዜ ቆም እየተመለከትኩትና በላይ ላይ ያለፉ ችግሮችን ሳስብ በጣም ይገርመኝ ነበር። እና በዚህ ላይ እንደውም መዝሙሬን አባቴ የመጀመሪያ ስሰማው በኢቢኤስ ቴሌቪዥን ያየው ጠዋትና ደወለልኝ። ሶፊያ አለ፣ ያቤ አየሁት እኮ መዝሙርህን አለኝ። እሺ አልኩት። እንደው የፈለገ ቢሆን እንደው አለኝ አንተ ስንት ችግር በላይ አልፏል ብለህ ትዘምራለህ እንዴ? ስንት ችግር በሰው ላይ ያደረስኩ ብለህ መዘመር የሚገባ ልጅ ብሎ የተናገረኝን አልረሳውም። እና
እሱ መዝሙር ግን ማየት አለብን መሰለኝ።
አዎ፣ በደንብ እሱን ለአድማጮቻችን እና ለተመልካቾቻችን እንጋብዘዋለን። እና እንደዚህ ገጥሞኛል። አንድ ጊዜም ወደ ሽንሽቾ ሄጄ ሳገለግል ለካ በቴሌቪዥን ነው ያው ልጁ የሚያቀኝና አብረው ለጋበዙኝ ሰዎች እንዴ ፓስተር ሶፊ ስንት ችግር በላይ ብሎ የዘመረው እሱ አይደል እንዴ ምናምን ነው። አሁን ይሄ ምን ችግር የደረሰበት ይመስላል? ትኩስ ከዛፍ ላይ የወደቀ ማንጎ የሚመስል ልጅ፣ ይሄማ ለእኛ ነው የዘመረው እንጂ ለራሱማ አይደለም ብሎ ያለኝን ሁኔታ አስታውሳለሁ። እና አንዳንድ ጊዜ በምን ውስጥ እንደምታልፊ አንቺ ነሽ የምታውቂው።
እውነት ነው።
እና ከዛ እንደውም
ደግሞ አንተ ደግሞ ወፈርም ያልክ ሞላ ሞላ ያልክ ስለሆነ ቸግሮኛል ከባድ ነው።
እንደሱ አልኩኝ። አይመስልም። ለዛም አንድ መድረክ ላይ እግዚአብሔር ቀይና ወፍራም አያርጋችሁ ብዬ ሰበኩ። ምክንያቱም ሰው ከቀላ ከወፈረ ችግር ያለበት መረዳት ያለበት ምናምን የማይመስለው ሰው አለ።
አይመስላቸውም። ልክ ነው።
ግን ምንድነው በዚሁ አጋጣሚ እንደው ነካ አድርጌው ባልፍ ደስ የሚለኝ መንፈሳዊ ሰው ሁሉን ይመረምራል ነው የሚለው። ስንሰጥ ራሱ በመንፈስ፣ ስንረዳ ራሱ የግዴታ የጎሰቆለ ሰው ካልሆነ እንዴት ሊረዳ? በጣም ብዙ ሰዎች በብዙ ችግር ውስጥ የሚያልፉ፣ ዛሬም ቤተክርስቲያን ውስጥ የሚያገለግሉ የሚቸገሩ ሰዎች የበዙበት ምክንያት ምንድን ነው ሲባል ሰዎች በእይታ ስለምንረዳ፣ በእይታ ስለምንለግስ። ለዚህ ነው የ society ያችን ይሄ ማህበረሰቡ ራሱ ከዚህ ከ church ውጭ ወጥተሽ ብታዩ የልመናው አይነት በየጊዜው ሰዎችን ልብ የሚኮረኩር ወደሚያሳዝን ድራማ ነገሮች ውስጥ የተገባበት ምክንያት የእውነት ስለማንሰጥ፣ ባየነው ነገር ስለምንሰጥ እንጂ በመንፈስ ተረድተን እውነት የሰው ቸግሮታል ብሎ መረዳት የሚችል ማንነት ቢኖረን ኖሮ ይሄ ሁሉ ድራማ አይፈጠርም ብዬ አስባለሁኝ። እና በዚህ አጋጣሚ ይሄ መዝሙር ላይም እንዲህ አይነት ነገሮች ገጥሞኛል እና ግን በህይወቴ ያለፍኩባቸውን ችግሮች ሳይ ምናምን ከዛ ነው በገናን ይዤ እንጂ ባዶ እጄን አልመጣም ወደ አንተ ስመጣ የሚል እሳቤ ያለው ዝማሬዎችን ለመስራትና ወደዛ ሀሳብ ውስጥ የመጣሁት ከዛ የተነሳ ነው።
እንደው ምን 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 ሆኖ ነው የሚል ሰው አይጠፋም መቼም። አሁን ከተመልካቾቻችን ፕሮግራማችን እያዩ እንደው ምን ምን ቢገጥመው ነው ብለው የሚያስቡ አሉ። የመከራ አይነት ያው ይለያይ የለ?
እውነት ነው።
ብዙ ነገሮች በህይወታችን ያልፉ የለ?
በጣም።
ስለዚህ ጥቂቷን ነገር ብትነግረን እንደው በተለይ ከማትረሳው ነገር ውስጥ።
እንደው መከራ ብዬ የምላቸው ብዙ ነገሮች በሰዎች ላይ ይገጥማሉ። በብዙ ስራ ውስጥ ነው። እኔ ለነገሩ ከቤተሰባችንም ስንፍና የሚባል ስለሌለ በብዙ ከሊስትሮ ውጪ ሌሎች ስራዎች በሙሉ ሰርቻለሁ። ቆንጆ ቆንጆ ስራዎች ሰርቻለሁ። ደሳስ የሚሉ ስራዎች ሰርቻለሁ። አስተናጋጅነት፣ ባሬስታነት።
ከዛ በኋላ ጌታ ካገኘ በኋላ ማለት ነው።
አዎ፣ no፣ 90 ትምህርት ቤት ጀምሮ ሰራለሁ። እኔ ስራ ወዳለሁ። ከዛ ታክሲ ላይ ረዳትነት ሆኜ ሰርቼ አውቃለሁ። የታክሲ ሹፌር ሆኜ አውቃለሁ።
እውነትህን ነው።
እዛው ላይ ደግሞ እየሰራሁ ደግሞ ታክሲ ገዛሁኝ ራሴ። እና
ጎበዝ አልኩ ገብተህ ነው?
እንደዚህ አይነት challenge ኦች አልፌያለሁ እና አንዳንድ ሰዎች ራሱ በጌታ ያልሆኑ አብረውን ያደጉ ሰዎች ምናምን ራሱ ሶፊ በቃ አንተም እንደ ወንድምህ ነቀልክ ማለት ነው ምናምን ይሉኛል። አይ እኔ ነቅዬ አይደለም፣ እናንተ ላይ የተቀመጠውን ለመንቀል እግዚአብሔር ረድቶኝ ነው ነው ምላቸው እና በብዙ ችግሮች ውስጥ አልፈናል እና በእርግጥ አሁን ላለው ወጣትና ምናምን ይጠቅማል ብዬ አስባለሁ። Church ውስጥ ሆነሽ መቸገር አለ። በዛ ላይ ደግሞ የ bishop ወንድም ስትሆኚ ምን ታዘዝ የምመደብባቸውን ነገሮች በተለያዩ ለምሳሌ ክፍለ ሀገር ላይ በጣም ብዙ ስራዎች ሰርቻለሁ። ብዙ church ኦችን የመትከል እድል ገጥሞኛል። ወደ ደቡብ ላይ ወደ ሽንሽቾ፣ ወደ ዱራሜ አካባቢ፣ እንደዚሁም በነቀምት ወደ ያልወሰደች ልጅ ዘጠነኛ ክፍል መግባት አትችልም። ስለዚህ በህይወታችን የሚመጡ ፈተናዎችን እንደ በጎ አጋጣሚ ወይም ወደ ሌላ step፣ ወደ ሌላ መልካም ነገር የምንሻገርበት አድርገን እስካሰብናቸው ድረስ መተናል እና በመዝሙሩም አንጻር ከደረሰብኝ ችግር እንደው ይሄ ነው ብለህ አውራ ብትይ በቃ እነዚህ ያለፍኳቸው ነገሮች ይበቃሉ።
ልክ ነው።
ብዙ አልፈዋልና እንደው ለሚዲያ የማይሆኑ ስላሉ ዝም ብዬ በዚህ ልለፋቸው ብዬ።
አዎ ልክ ነው። ጨመር ጨመር የማድረግ ሀሳብ የለም?
ሁለተኛ ስራዎችን የሰራኋቸው አሉ እና ያው እንግዲህ ብዙ ሰው አልበም አትሰራም ወይ ምናምን ይለኛል። እኔ ደግሞ ጌታ የሚለኝን እየሰማሁ እየጠበቅኩ ነው።
አይደል? እውነት ነው።
አዎ፣ እና አንዳንድ ጊዜ ተገፋፍተሽ ስለሆነ ምናምን ስለቻልሽ ቦታውን እድሉን ስላገኘሽ የምትያቸው ሳይሆን መልእክት የሚሆን ነገር ይዘሽ ካልመጣሽ እንደው ዝም ብሎ የጨበራ ተስካር ነው የሚሆነው።
እውነት ነው።
ስለዚህ ጊዜውን እድሉን እግዚአብሔር በሰጠኝና ውስጤ በሞላ ጊዜ ወደዛኛው ሀሳቤ እንትን ላለው ግን ውስጤ የነፍሴ ጥማት ሁልጊዜ ብዙ ይሄ ወደ መስበኩ ምናምን እንደሱ አይነት የ deliverance አገልግሎት ላይ ነው ብዙ ውስጥ ያለው እዛ ላይ ነው።
እያገለገልክም ነው ያለው? እያገለገልክም ያለው ቦታዎች ላይ።
እዛ ላይ ማየት ይቻላል። ዩቲዩብ ላይም ሰዎች ሶፎንያስ ብለው ቢገቡ ብዙ አገልግሎቶችን በተለይ ክፍለ ሀገሮች ላይ ብዙ ያገለገልኳቸው ዩቲዩብ ላይ ስላሉ ሊያዩአቸው ይችላሉ።
እግዚአብሔር ይመስገን። ጌታ ይባረክ ሶፊዬ። መቼም እንግዲህ ዛሬው ፕሮግራማችን ሙያና ክርስትና ይባላል እና ርዕሱም እንደዛው ከሰዎች ከሙያቸው ጋር ክርስትናቸውን ማስኬድ ይችላሉ ወይ? አንዳንድ ጊዜ ወደ ቤተ ክርስቲያን መተን እግዚአብሔር ሙሉ ጊዜ እንድናገለግል ሰጥቶናል ብለን አስበን ሙሉ ጊዜያችንን የምንሰጥ ሰዎች እንዳለን ሁሉ እንዲሁ ደግሞ ስራችንን እየሰራን ደግሞ እግዚአብሔር የምናገለግላለን። አንተ ውስጥ ያለው አመለካከት ምን ይመስላል? እንደው በቃ እግዚአብሔር ሙሉ ጊዜ አንተ ጋር አሁን የማውቀው ነገር አለ። ለዛም ነው እዚህ ፕሮግራም ላይ ያቀረብኩ። በጣም ሁለገብነት ትሰራለህ፣ ትወጣለህ፣ ትገባለህ። አሁን አሁን ላይ ራሱ የምታቀርባቸው ፕሮግራሞች አሉ። በጣም ደስ ደስ የሚል ትውልዱን የሚያስተምሩ፣ መንፈሳዊ ሕይወት ውስጥ ያሉ ሰዎችን ብቻ ሳይሆን ዓለም ላይ ያሉትን በሙሉ የሚነካ የሚዳስስ ፕሮግራሞች ነው የምታቀርበው እና ምን አይነት አመለካከት አለ? እንዴት ነው የምታስበው?
እኔ ሙሉ ጊዜ የተጠሩ ጊዜ ሰዎች የሉም ብዬ አላምንም። ሰዎች ይጠራሉ። ከተለያዩ መጽሐፍ ቅዱሳችንም ስትመለከቻቸው ብዙ ነገራቸውን ጥሎ የመጡ፣ እንደው ብዙ ሰው ራሱ እንደ ምሳሌ አድርጎ የሚያነሳው አንዱ ኤልሳ ነው አይደለም? 12 ጥማድ በሬ ሆነ። ግን ኤልሳ እኮ 12 ጥማድ በሬውን ጥሎ መጣና እኮ ተመልሶ ግን ወደ ስራ እኮ ነው የመጣው። አሁንም ይሰራል እኮ። ረሃብ በመጣ ጊዜ መጨረሻ የኢኮኖሚ ሚኒስትር አይደለ ሰውየው፣ ነብይ ነው። ነገር ግን ረሃብ በሰማሪያ በተከሰተ ጊዜ እኮ ይሄ ሰውዬ አንገቱ ጭንቅላቱ አንገቱ ላይ እንዳያድር ተብሎ ነገሮች ሁሉ የመጡት ወደሱ ነው። ግን አንዳንዴ ስራ ምን አይነት ነው ነው እዛ ጋር ኤልሳን ብትመለከችው 12 ጥማድ አለው። በሬ ያርሳል፣ ያበላል፣ ያጠጣል፣ ለሰዎች ምርት ያመርታል። ጥሎ የወጣውና ሲመለስ ግን ድሮ በ12 በሬ ምናልባት የሰፈር ሰዎች ያበላ ነበረ። 12ቱን ጥማድ በሬ ጥሎ ሲወጣ ግን ህዝብ ነው ያበላው። እንዴት ነው ያበላው? እዚህ ጋር አርሶ ነው፣ እዛ ቃል አውጥቶ ነው። አሁን ጥለን የምንመጣበት ነገር የምንወጣው ወዴት ነው? እንደዚህ የተጠሩ unique የሆኑ ሰዎች አሉ። ግን እነዛ ሰዎች አሁንም ይሄ ህብረተሰቡ ላይ ማህበረሰብ ላይ ተጽዕኖ ሊያመጡ ይገባቸዋል ብዬ አምናለሁ። ዛሬ በምድራችን ብዙዎች የተራቡ ሰዎች እንዳሉ እንሰማለን። ያ ጥሪ ያለው ሰው ካለ ጥሎ የመጣው ነገር እንደዚህ ተጨባጭ ነገር ሊያሳየን ይገባል ብዬ አምናለሁ። ሁለተኛ ነገር የተጠሩ ሰዎችስ በዚህ ሰዓት እኔ አሁን ሙሉ ጊዜ አገልጋይ ነኝ በ church ኤ። ግን ሙሉ ጊዜ አገልጋይ ብሆን 24 ሰዓት church ውስጥ አልውልም። 24 ሰዓት ቢሮ ቁጭ አልልም። በጣም ሰፊ ጊዜ አለን። የምናነብበት፣ የምንጸልይበት የራሳችን ጊዜ ቤት አለን። ስለዚህ ራሱ ብዬ ማስበው በዚሁ አጋጣሚ የምናገረው ከአስራታችን ስንሰጥ ከ110 እንሰጣለን አይደል? ልክ እንደዛው 24 ሰዓት ውስጥ 2 ሰዓት ከ40 ከእግዚአብሔር ጋር የትኛውም አገልጋይ ብቻ አይደለም፣ የትኛውም ክርስቲያን ነኝ የሚል ሰው 2 ሰዓት ከ40 ደቂቃ በቀን ውስጥ ለእግዚአብሔር ጊዜ ሊሰጥ ይገባዋል። ስለዚህ አገልጋይም ያን ያህል በጣም እንትን ሲጀምር በሳምንት ስንት ቀን ነው መድረክ ላይ የምንቆመው? ብዙ እኮ አይደለም። በሳምንት ስንት ቀን ለስንት ሰዓት ለስንት ደቂቃ? ስለዚህ ረጅም ሰዓት አለን ማለት ነው። እና እኔ በመስራት አምናለሁ። እየሰራው ነው የማገለግለው። ሙሉ ጊዜ አገልጋይ ነኝ፣ ሙሉ ጊዜ ሰራተኛ ነኝ። የምሰራው ግን የትኛው ነው መርጬ አልሰራም። አሁን ቃሊቲ አካባቢ አንድ ዳቦ ቤት እንደዚህ ካፌ ምናምን አድርጌ እየሰራሁኝ ነው። የተለያዩ መኪኖች እየገዛው እሸጣለሁ፣ አተርፋለሁ በደንብ፣ ጌታ ይባረክ እና ለ church ኤም በረከት ሆናለሁ ማለት ነው። እና እንደሱ አይነት እሳቤዎች ነው ያሉኝ። እና የሚያገለግሉ ሰዎች እንደው ዝም ብሎ church ውስጥ ቁጭ ብለን pink goat ገዝተን በቃ ነገ ያገለግላሉ ብቻ ብሎ ከመቀመጥ ይልቅ መስራት፣ መጣር ምናምን ለ church ም ለቤተ ክርስቲያንም በረከት መሆን ይቻላል ብዬ አምናለሁ። እና እውነት ነው የሙሉ ጊዜ አገልጋይ የተጠሩ ሰዎች አሉ፣ ግን ማየት ይቻላል። እነ ጳውሎስ ድንኳን ይሰፋሉ፣ እነ አብርሃም ሰራተኞች ነበሩ። ራሱ ኢየሱስ እኮ አናጺ ነው አይደለም እንዴ?
ልክ ነው።
እኔ ሰራተኛ ነኝ ነው እኮ የሚለው አይደለም። ከስራ ጋር ምንም ሊያግደው የሚችል የለም። ሌሎች ደግሞ የእኛ ሞዴሎች ናቸው ብለን የምንላቸው ሰዎች በውጭ ሀገር ያሉ ሌሎች ነገሮቻቸውን እንደምንኮርጅ ስራቸውን እንደማንኮርጀው ይሰራሉ እኮ። በጣም በብዙ ነገር ውስጥ የብዙዎቹን አገልጋዮች ተሞክሮች ለማየትና ለማጥናት ሞክሬያለሁ። ይሰራሉ። Real estate ላይ ገብተው ይሰራሉ። ሆቴል ኢንቨስትመንት ላይ ይሰራሉ። በብዙ ነገር መስራት ይቻላል። ተጽዕኖ ማምጣት ይቻላል። እና ከዚህ አይነት እሳቤ አንጻር ነው ወደዚህ ወደ ናሁ ቴሌቪዥን መጥቼ ለውጥ የሚል ፕሮግራም አድርጌ ለውጥ ምንድን ነው፣ ምን አይነት ነው የሚለውን ነገሮች ከተለያዩ ሰዎች ጋር የማውራት እድል አግኝቼ እሱን እየሰራሁ ነው ያለሁትኝና የሚቀጥለውም ወጣት እርግጠኛ ነኝ እያገለገለ ይሰራል ብዬ አስባለሁ።
በዚህ ፕሮግራም ላይ መቼስ የተለያዩ ሰዎች ናቸው ፕሮግራም የሚያዩት፣ ወጣቶችን ጨምሮ ማለት ነው። ልክ እንደ ፕሮግራሙ እንደ ርዕስህ ለውጥ የሚያመጣ ነገር ለትውልዱ ማስረከብን ያሳያል ፕሮግራምህ። እና ምን ምን አይነት ምላሽ አገኘህበት? አሁን አየህ ከቤተ ክርስቲያን የወጣ ሰው ነህ። ቤተ ክርስቲያን ወደ ሌላው ሄዶ ውጤት ሲያመጣ፣ ተጽዕኖ ሲያመጣ ማየት በራሱ ደስ ይላል። እና ምን አይነት ምላሽ እያገኘ ነው? ምንስ ላይ ነው የምታተኩረው በጣም?
ምንድነው እንደ ፕሮግራሙ አንዳንድ ሰዎች አንተ ፓስተር አይደለ እንዲ አርፈህ አትቀመጥም ያሉኝ አሉ። አንዳንዶቹ ደግሞ በጣም በርታ ያሉኝ አሉ። አንዳንዶቹ ደግሞ ያሉኝም አሉ። ሶስቱም ጥሩዎች ናቸው ለኔ። ሶስቱንም እቀበላቸዋለሁ። ግን አንዳንድ እሳቤዎች በማህበራዊ ድረገጽም ላይ page አለኝ እና እዛ ላይ ስለ ሀገር ጽፋለሁ፣ ስለ ሀገር ይመለከተኛል ብዬ ጽፋለሁ፣ እናገራለሁ። የሚሰማኝን ነገር እውነት ነው ብዬ ያሰብኩትን እናገራለሁ። እና አንተ ፓስተር ነህ፣ ለምንድን ነው ስለ ሀገር ጉዳይ የምታወራው? እንዴ ስለ ፖለቲካ ታወራለህ? አገር እዚህ ሀገር ነው እኮ ፓስተር እኔ ፓስተርነቴ። አገር ከሌለች የኔ ፓስተርነት ምኑ ላይ ነው?
እውነት እኮ ነው።
ፍትህ ከሌለ የኛ መኖር ምን ላይ ነው ጥቅሙ? በተለይ ደግሞ አሁን በተመቻቸበት፣ መናገር በምትችይበት፣ ማውራት በምትችይበት፣ ከጀርባ ምን ይደረግ ይሆናል ብለሽ በማታስቢበት ሁኔታ ካላወራሽ፣ ይህን እኮ እግዚአብሔር የሰጠን በር ነው፣ እግዚአብሔር የሰጠን እድል ነው እኮ አይደለም? ስለዚህ አይመለከተንም ብለው የሚያስቡ፣ ለምን እንደዚህ ታወራለህ ብለው የሚያስቡ ሰዎች አሉ። ግን አይደለም፣ ከ box ውስጥ ይወጣ ብለን እንየው። ቤተክርስቲያን እኮ ብዙ ከኛ ነው፣ ከቤተክርስቲያን ነው። ጥበብ እኮ ከቤተክርስቲያን ነው የሚወጣው። መፍትሄ ከቤተክርስቲያን እኮ ነው የሚወጣው። ስለዚህ ወጥተን ለምንድን ነው ያለንን ሀሳብ ያለንን አመለካከቶች ተጽዕኖ ማድረግ እንችላለን ከሚል እሳቤ ነው ወጥቼ ከዚህ ከመንፈሳዊ ቻናል ውጪ በናሁ ቴሌቪዥን ላይ ለመስራት እየሞከርኩ ያለሁትኝ። እና ያለው መልስ በዚህ አይነት ስለሆነ ሶስቱንም ሰዎች፣ ሶስቱንም ዝም ያሉትንም፣ ግራ የገባቸውንም፣ የተናገሩኝንም ሰዎች፣ መልካምም ድጉም የተናገሩትን ሰዎች በጣም እቀበላቸዋለሁ፣ እሰማለሁ። ግን ምንድነው በተለይ በተለይ ግን የሚያንጹ ነገሮች፣ ቤተሰብ የሚያንጹ ነገሮች፣ የሚያበረታታ፣ ጥሩ ነው ቀጥል የሚል፣ at least በገንዘብ ባንረዳው፣ ገብቶሻል። ሰውን ባትጠቅሚ እንኳ አትጉጂው።
ልክ ነው።
ይሄ እኮ በራሱ ጥሩ ነገር ነው እና ሩቅ እንዳንሄድ የሚያደርግ ግን እነዚህ challenge ኦች ጥሩ ናቸው፣ እንሄዳለን። የፕሮግራም ይዘት ግን ራሱ ስሙ ለውጥ ነው የሚለው። ለውጥ ከምን ይጀምራል ነው። ለውጥ ለሶፊ ምንድን ነው? ለውጥ ለኤደን ምንድን ነው? ወይም ደግሞ ለሌሎች ሰዎች፣ ለተመልካቾቻችን እስቲ ለራሳቸው ልጠይቃቸው፣ ለውጥ ለእናንተ ምንድን ነው? ምን ማለት ነው ለውጥ? አንዳንድ ሰው ለውጥ ተለወጠ፣ እከሌ ተለወጠ የሚለው መኪና ሲለውጥ ሊሆን ይችላል። የሚለብሰው ስለተለወጠ ሊሆን ይችላል። የሚኖርበትን ቤት ሲለውጥም ተለወጥኩ ብሎ የሚያስብ ሰው አለ። ግን እውነተኛ ለውጥ እሱ ነው ወይ ነው? ገባሽ? እና የት ነው ለውጥ? ምንድን ነው ለውጥ? እኔ ለምሳሌ አንድ ሰው በጣም በቃ የምወደው ቆንጆ ነው ብዬ የማስበው አፍንጫው ሰልካካ ስለሆነ አይደለም። ጥርሱም በጣም ፈገግታው ፍልቅልቅ ነው ምናምን በሚል አለ፣ ቁመቱ ብዬ አለባበሱ ብዬ አላስብም። አንድ ሰው እንደ ሰው የምገምተው፣ እንደ ሰው የማስበው፣ ቆንጆ ነው ብዬ የማስበው የሚያምር ሀሳብ ሲያመጣልኝ ነው። ሀሳቡ ቆንጆ ከሆነ ያ ሰው በጣም ቆንጆ ነው። ሌላ ነገር ብዬ አላስብም። እንደ ሀሳብ ሀሳብ ላይ የሚያውጠነጥን ነው። ማህበራዊ ጉዳይ፣ ኢኮኖሚ፣ politically፣ ሃይማኖታዊ ጉዳዮችን እናነሳለን። አንዳንዶቹን ፕሮግራሞች እንደውም እዛ ላይ አንስተናቸው ነበረ። የሃይማኖት ምክንያቱም አሁን ያለው ወጣት በአንድም በሌላም የአንድ ሃይማኖት ድርጅት ውጤት ነው። ፕሮቴስታንት ይሁን፣ ሙስሊም ይሁን፣ ኦርቶዶክስ ይሁን፣ ዋቄፈታ ይሁን፣ የተለያዩ እምነቶች በኢትዮጵያ ውስጥ ሊኖሩ እንደሚችሉ አምናለሁ። እና ዞሮ ዞሮ ግን ሰዎች በዚህ ሰዓት ክፋት እየጨመረ፣ የቤተ ክርስቲያን ቁጥር እየጨመረ ክፋት እየጨመረ ከሆነ ተጽዕኖ አላመጣንም። የመስጊድ ቁጥር እየጨመረ ክፋት ከጨመረ፣ እንደዚህ አይነት ነገሮች የሚጨምሩ ከሆነ ምኑ ላይ ነው የተሰራው? ሰው ሀሳቡ ላይ መሰራት አለበት። እንደ መጽሐፍ ቅዱስ መርህ አድርጌ የተነሳሁበት እኔ የፊልጵስዩስ መጽሐፍ ምዕራፍ 2 ቁጥር 5 ላይ በጣም ደስ የሚያሰኝ ቃል ጳውሎስ ለፊልጵስዩስ ሰዎች ይነግራቸዋል። ምን ብሎ ነው የሚያነሳላቸው? በክርስቶስ ኢየሱስ የነበረ፣ ቁጥር 5 ላይ በተለይ ሲያወራ ከላይ ጀምሮ በአንድ ሀሳብ፣ በአንድ ልብ፣ በአንድ መንፈስ ብሎ ያወራና እኔ ቁጥር 5ን ነው quote አድርጌ በክርስቶስ ኢየሱስ የነበረ አስተሳሰብ በእናንተ ዘንድ ይኑር ነው የሚላቸው። አሁን እኔ ራሱ ብዙ ጾም ጸሎት ተካፍያለሁ። በክርስቶስ የነበረ የፈውስ መንፈስ፣ በክርስቶስ ኢየሱስ የነበረ ያ በባህር የሚራመደው ተአምራት ማድረግ፣ መስበኩ ምናምኑን በጣም ብዙ ጸልዬበታለሁ። የክርስቶስ ሀሳብ አለኝ ወይ ብዬ ሳስበው የለም። ስለዚህ ይሄንን ራሴን ህይወቴን የምቀርጽበት ምንም ነገር mold አለው ሲሰራ። ያ mold ደግሞ ለእኛ መጽሐፍ ቅዱሳችን። አንድ ክርስቲያን mold ምንድን ነው የኔ mold ወይም የኔ የምሰራበት ብሎ ሲያስብ መጽሐፍ ቅዱስ ነው። ስለዚህ እዛ ጥቅስ ላይ ራሴን ሳስቀምጠው ቀለልኩኝ። የለኝም። እንደ ክርስቶስ ለመስበክ፣ እንደ ክርስቶስ አጋንንትን ለማስወጣት፣ የሞተ ለማስነሳት ያልጣርኩት ጥረት የለም፣ ያልጸለይኩት፣ ያልተንበረከኩት የለም። አንድም ቀን ግን የአንተ አይነት ሀሳብ ይኑረኝ ብዬ ተጸልዬ አላውቅም ነበር።
የሚገርም ዋናው ሀሳብ።
ስለዚህ ዋናው ትልቁ ሀሳብ ምንድን ነው? በክርስቶስ ኢየሱስ የነበረ አስተሳሰብ። በክርስቶስ የነበረ አስተሳሰብ ደግሞ ምንድን ነው ብትይ፣ መውረድ፣ ዝቅ ማለት፣ የባሪያን መልክ ይዞ መምጣት፣ ለሌሎች መሆን፣ ትህትና።
ከዛም በመጨረሻ ከስሞች ሁሉ ከፍ ከፍ ያለን ስምን ሰጠው። ክብሩ ከአብ ጋር እኩል ሆኖ ሳለ ነገር ግን ይላል ክብሩን እንደ መነጠቅ ሳይቆጥር። እኛ እኮ ዛሬ ውረዱ እየተባልን፣ ኧረ ራሳችሁን አቅልሉ አገልጋዮች፣ ኧረ ዝቅ በሉ ምናምን እየተባልን እኮ መከራ እየተበላ ያለበት ምክንያት የክርስቶስ ሀሳብ ስለሌለ ነው። የክርስቶስ ሀሳብ ዋነኛው የአንድ አገልጋይ ትልቁ ሊኖርበት ሲፈተሽ፣ ኪሱን ስንፈትሽ፣ አይምሮን ስንፈትሽ፣ ማንነቱን ስንፈትሸው የክርስቶስ ሀሳብ አለ ወይ ነው። ስለዚህ በዚህ ሀሳብ በመነሳት ነው ወደዚህ ሚዲያ መጥቼ ሀሳብ ላይ ያተኮረ በመነጋገር በመደማመጥ ቤተክርስቲያን ላይ በጣም ይቅርታ አድርጊልኝና የስብከት ችግር የለም፣ የዝማሬ ችግር የለም፣ የፈውስ ችግር የለም፣ የህዝብ ችግር የለም። የሀሳብ ድርቀት ግን ትንሽ ያለች ይመስለኛል። እና ሀሳብ የመነጋገር የመወያየት፣ ለዚህ ነው የ church መሪዎች የተለያየ ሀሳብ አላቸው። በሀሳብ ግን አይነጋገሩም። አንዱ አንዱን አይወደውም፣ አንዱ አንዱን አይፈላለግም እኮ። ብዙ እውነት ከተነገርን መቼም ሚዲያ ስለሆነ እንደዚህ ብለን የምናገረው ስላልሆነ እኔም የሚቀጥለው ዘመኔን በሙሉ በነፃነት ስለማገለግል መዋደዱ መፋቀሩ ምናምን የሚመጣው ያንቺን ሀሳብ ሳቀው ነው። ሀሳቤን ከሀሳብሽ share ስናደርግ ነው፣ ስንከፋፈለው ነው። እና ሀሳብ ላይ ያተኮረ እሳቤ አሁን የመጣው ራሱ የዶክተር አብይ አገዛዝ ስትመለከችው በሀሳብ እንሸናነፍ ነው። ስለዚህ ሀሳብን የሚያጎለብት ሃይማኖት ላይ፣ ፖለቲካው ላይ፣ ማህበራዊ ነገሮች ላይ፣ ስለ ነጋዴ ሊሆን ይችላል። እንደዚህ አይነት እሳቤዎችን እያነሳን የምንሰራበት አይነት ፕሮግራም ነው። ጾታ አይመርጥም፣ ፖለቲካዊ አስተሳሰብ አይመርጥም፣ የሃይማኖት አስተሳሰብ አይመርጥም። ማንኛውም ሰው እዚህ ፕሮግራም ላይ መጥቶ ለሀገር፣ ለወገን፣ ለሕዝብ ይጠቅማል። በተለይም ወጣቱን የ60 70% ነው የሚባለውን ወጣት ያንጻል የሚል ነገር ካለ እዛ ፕሮግራም ላይ መጥቶ መሳተፍ የሚችልበትን ነገሮች ለማድረግ ነው ወደዛ ሀሳብ የገባሁት።
እግዚአብሔር ይመስገን። የተወደዳችሁ ተመልካቾቻችን እንግዲህ የተፈቀደልን ሰዓት ተጠናቀዋል። የቀሪዎቹ የኤቫንጀሊካል ቴሌቪዥን ፕሮግራሞች ሰዓታቸውን እየጠበቁ ስለሚገኙ የዛሬውን በዚህ እናጠናቀቅና ሳምንት ደግሞ በሰዓታችን እንደገና እንጠብቃችኋለን። ፓስተር ጌታ ይባርክህ። ሰላም ነው።